እናመልከው ዘንድ የመከረን እናመሰግነው ዘንድ ደግሞ በቅዱሱ ተራራ ላይ በምሕረቱ አደባባይ ያሰባሰበን የአባቶቻችን የቅዱሳኑ አምላክ እግዚአብሔር፣ የእኛም አምላክ እግዚአብሔር ስለማይነገሩ በጎ ስጦታዎች ሁሉ ክብርና ምስጋና ለገናናው ስሙ ይሁንልን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ደግሞ ዲያቆናት፣ በዚህ በቅዱስ ስፍራ ላይ ምሕረትንና ይቅርታን በመለመን በዚህ ደጅ የተገኛችሁ እናቶቼና አባቶቼ፣ ወንድሞቼና እህቶቼ፣ ሕፃናትንም ጨምሮ እግዚአብሔር በሚወዳቸው ቤተሰቦች ሁላችሁም በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እግዚአብሔር ይመስገን ብለን በዚህ ቅዱስ ስፍራ ተገኝተን እንድናመሰግነው ዕድሜ ለንስሐ ጨምሮ ሰጥቶ በኃጢአት ባለቀ ዘመናችን ላይ ድምፁንና ሕያው ቃሉን እንድንሰማ ወዶና ፈቅዶ ለዛሬዋ ዕለት ያበቃን ጌታ እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እመ አምላክ ወላዲተ አምላክ ስሟ ይክበር ይመስገን። የብዙ የግሩማን መላእክት አማላጅነት፣ የቅዱሳኑ ጸጋና በረከት ከሁላችን ጋር ይሁን። 5ና 10 ደቂቃ ያክል ስትጾሙ እንደ ግብዞች ራሳችሁን አታጠውልጉ። የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 16። በምትጾሙበት ጊዜ ራሳችሁን እንደ ግብዞች አታጠውልጉ። እንግዲህ ወገኖቼ፣ ይህንን ቃል የተናገረው ራሱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የተናገረው በዘመኑ ለነበሩ ፈሪሳውያንና ሰዱቃውያን ነው። ፈሪሳውያንና ሰዱቃውያን በባህሪያቸው የሚያደርጉት ነገር ሁሉ በሰው ዘንድ እንዲታይላቸው ይወዱ ነበርና ጾማቸውና ጸሎታቸው፣ ምጽዋታቸውና ስግደታቸው ነጋሪት እያስጎሰሙ በሰው ፊት ለፊት ጾመኛ ለመምሰል ከብዙ ቂም ጋራ፣ ከብዙ ግብዝነት ጋራ ይጾሙ ነበርና ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተ ስትጾሙ እንደ ግብዞች ራሳችሁን አታጠውልጉ አለ። በተለይ በዛ ዘመን እነዚህ ፈሪሳውያን በአደባባይ ላይ ቆመው ሰው ወደ ገበያ ሲሄድ እነዚህ በጣም በጸሎት የደከሙ፣ በጣም በሃይማኖታቸው የጸኑ ጠንካራ ሰዎች ናቸው ብሎ ሰው እንዲያደንቃቸው።
እና ይሰግዱ አሊያም ደግሞ ራሳቸውን በድንጋይና በተለያየ ነገር እያቆሰሉ ያለቅሱ ነበር። በጣም የሚገርመው ክፋታቸው ደግሞ ሕዝቡ ገበያ ሄዶ ልክ ሲመለስ እነሱ ምሳቸውን በልተው ሕዝብ ከገበያ መመለሻ ሰዓቱን ጠብቀው ድጋሚ የልመና ኮረጆአቸውን አድርገው ለጸሎት በአደባባይ ቆሙ ነበር። ሁሉ የጸሎታቸው እንዳለ ሲታይ ግብዝነትና በሰው ዘንድ ታይታ ለማግኘት እንደሆነ ያስታውቃል።
በዘመኑ የነበሩት ፈሪሳውያንና ሰዱቃውያን በጣም አስመሳዮች ነበሩ። የሚገርማችሁ ወደ ገበያ ሲሄዱ የጸሎት አጀንዳቸውን ይዘው እጆቻቸውን ዘርግተው ይጸልያሉ። ሕዝቡ ወደ ገበያ ከሄደ በኋላ ደግሞ ዳግመኛ ወደ ቤታቸው ገብተው የሚበላውን የሚጠጣውን ጠጥተው ከዛ በኋላ ሕዝቡ መመለሻው ሰዓት ሲደርስ ቶሎ ሮጠው የሕዝቡ መመለሻ corner ላይ ቆመው ጸሎት ያደርጋሉ። ጌታ ለዛ ጸሎታችሁ በምትጾሙበት በምትጸልዩበት ጊዜ እንደ ግብዞች አትሁኑ። እነሱ ግብዞች በሰው ዘንድ ለመታየት ነበርና ዋጋቸውን ተቀብለዋል። አንተ ግን በምትጾምበት ጊዜ፣ እናንተ ግን በምትጸልዩበት ጊዜ፣ እናንተ ግን በምትጾሙበት ጊዜ ፊታችሁን አታጠውልጉ፣ የደራረቀ ሰው አትምሰሉ፣ ፊታችሁን ተቀባቡ። ተቀባቡ የተባለው የሃይማኖትን ቅባት ተቀቡ፣ የትሕትናን ቅባት ተቀቡ፣ የፍቅርን ቅባት ተቀቡ። ይቅር ተባብላችሁ ጾማችሁን ዘምሩ። ልክ በነቢዩ በኩል እግዚአብሔር እንደተናገረው በነቢዩ በኢሳይያስ በዚህ በትንቢተ ኢሳይያስ ምዕራፍ 54 ላይ እንደተናገረው በውኑ ምዕራፍ 58 ላይ በውኑ እኔ የምወደው ጾም እንደዚህ አይነት ጾም ነው ወይ?
እኔስ የምፈቅደው ጸሎት እንደዚህ አይነት ጸሎት ነው ወይ? እናንተ በጸሎታችሁ ጊዜ የገዛ የሥጋ ፈቃዳችሁን ታደርጋላችሁ። ምድራዊ ሳይሆን ሰማያዊ ዋጋ ለማግኘት ሳይሆን የምድር ተግባርን ትተገብራላችሁና በቤታችሁና በጓዳችሁ ደግሞ ሰራተኞቻችሁን ታሳዝናላችሁና እንደዚህ ይላችኋል የሰራዊት ጌታ እግዚአብሔር፣ እኔ የምወደው ጸሎት፣ እኔ የምወደው ጾም እንደዚህ አይደለም። እኔ የምወደው ጾም ይሄ ነው። በጾማችሁ ወራት ላይ ከባልንጀሮቻችሁ ጋር ከበደላችሁትም ከበደላችሁም ሰው ጋር ይቅር ብትባባሉ፣ የታሰረ ሰው ብትጠይቁ፣ የታመመውን ሰው ብታስታምሙ፣ የታሰረውን ሰው ብታስፈቱ፣ እግዚአብሔር የሚወደውንና የሚፈቅደውን ነገር ብታደርጉ፣ ለሰራተኞቻችሁ ለእንስሶቻችሁ ሳይቀር ርኅራኄ ብታደርጉ ጽድቅ እንደ ንጋት ፀሐይ ትወጣላችኋለች። ምን ብትሉ? እኔ የፈቀድኩትን ጾም ብትጾሙ፣ እንደ ሐሳብ እግዚአብሔር ብትጾሙ፣ አለበለዚያ የፈሪሳዊው ጸሎት ነው የሚሆነው። በመጽሐፍ ቅዱሳችን በዚህ በሉቃስ ወንጌል ምዕራፍ 18 ከቁጥር 9 ላይ ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ ይላል። እየሰማችሁ ነው? ሁለት ሰዎች ሊጸልዩ ወደ ቤተ መቅደስ ወጡ። አንደኛው ሰው ፈሪሳዊ ነበር፣ አንደኛው ሰው ደግሞ ቀራጭ ነበር። ፈሪሳዊው ሰው ወደ ቤተ መቅደሱ ጠጋ ብሎ የቤተ መቅደሱ በር ላይ ሆኖ እጁን ዘርግቶ እንደዚህ ብሎ ለመነ። ጌታ ሆይ ስለሰጠኸኝ ሀብት፣ ስለሰጠኸኝ ንብረት፣ ስለሰጠኸኝ ጸጋ ሁሉ አመሰግንሃለሁ። እንደ ሰው ችግረኛ ስላላደረግከኝ፣ እንደ ሰው የሰው እጅ የማይ ሰው ስላላደረግከኝ አመሰግንሃለሁ አለው እግዚአብሔር። በተለይ በተለይ ደግሞ እንደዚህ ከበራፉና ከደጃፉ ላይ ሆኖ እንደሚያለቅሰው እንደዚህ ለቀራጩ ሰው ስላደረግከኝ ስላላደረግከኝ አንተን አመሰግንሃለሁ ብሎ እግዚአብሔርን አመሰገነ፣ ለመነ ይላል። ወገኖች፣ ኑሮን ማወዳደር ጥሩ አይደለም። እሺ ወገኖች፣ መቼም ያለው ሰውና የሌለው ሰው ትከሻ የሚለካካው በንብረት ነው። አንድ ቀን መሬት ቢወድቅ ከመሬት መነሳት መከራ የሚሆንበት ሰው ትከሻ የሚለካካው በጉልበትና በሀብት ነው ወገኖቼ። የሚመካ ሰው ቢኖር በእግዚአብሔር ይመካ። ነቢዩ ዕንባቆም እኔ ተስፋዬ አለኝታዬ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ እርሾ መብልን ባይሰጡ፣ ላሞቹ ከበረቱ ቢጠፉ፣ በጎቹም በጋጣ ውስጥ ባይኖሩ፣ እኔ ግን በአምላኬ በእግዚአብሔር ደስ ይለኛል። በማን ደስ ይለኛል? በማን ደስ ይለኛል? እኔ ግን በአምላኬ በእግዚአብሔር ደስ ይለኛል። ጌታ እግዚአብሔር ኃይሌ ነው፣ እግሮቼንም እንደ ዋላ እግሮች ያደርጋል፣ በተራራ ከፍታ ላይ ያስሄደኛል አለ። እግዚአብሔር ስሙ የተመሰገነ ይሁን። እኔ የምመካበት ነገር የለኝም፣ መካው ቢኖር በእግዚአብሔር ነው አለ ነብዩ። ይሄ በጣም የሚደንቀው ፈሪሳዊው ሰው እንዲህ ብሎ ከለመነ በኋላ ይሄ ሁለተኛው ደግሞ ቀራጩ ሰው ከቤተ መቅደሱ በጣም ርቆ እንዲህ ብሎ እግዚአብሔርን ለመነ ይላል። ጌታ ሆይ እኔ በሰማይና በምድር በፊትህ የበደልኩ ኃጢአተኛ ሰው ነኝ። እስኪ በሉ ወገኖች፣ በሰማይና በምድር በፊትህ የበደልኩኝ ኃጢአተኛ ሰው ነኝ። እኔ ወደ ሰማይ ቀና ብዬ ለማየት የማይገባኝ ደካማ ሰው ነኝና ማረኝ ብሎ እግዚአብሔር ለመነ። እግዚአብሔርም የዚህ ደካማ ሰው ጸሎት ተቀበለው ይላል። እግዚአብሔር ጸሎታችንን ይቀበልልን ወገኖች። አዎ እግዚአብሔር ከተቀበለን እንደዚህ በየ6 ወር የሚፈሰው ደም ምናልባት ይቆም ይሆናል ወገኖች። አሁን ከየቤታችን የሚፈሰው እያንዳንዱ ጠብታ ሀገሪቷን ያለ እረፍት እየተናጠች እንድትኖር እያደረጋት ነው ወገኖች። እኛ እንበላለን፣ እኛ እንጠጣለን፣ እኛ እንኖራለን። እንደኛው ደግሞ መኖር የሚያጓጓቸው፣ ሰላም የሚያጓጓቸው፣ ፍቅር የሚያጓጓቸው ደግሞ በየቀኑ ይሞታሉ። ይሄ ምንድን ነው ካላችሁ ከእያንዳንዳችን ቤት የምትዋጣዋ የግፍና የበደል ብዛት ነው ወገኖች። እግዚአብሔር ሀገራችንን ሰላም ያደርግልን። አዎ እግዚአብሔር ጸሎታችንን ከሰማ ከዳር እስከ ዳር ድረስ ሀገር ሰላም ትሆናለች። ቤታችን ሰላም ይሆናል። የኑሮ ነገሩ ሰላም ይሆናል። እና በተቻለ መጠን ስትጾሙ እንደ ግብዞች አትጠውልጉ። እንደ ፈቃድ እግዚአብሔር ለመጾም እግዚአብሔር ያብቃን። እንግዲህ በጣም አጭር ጊዜ ነው። ሌላ ጊዜ በሰፊው እንማማራለን። ጾማችንና ጸሎታችንን እግዚአብሔር ይቀበልልን። ሀገራችንን እግዚአብሔር ሰላም ያደርግልን። መጪውንም ዘመን እግዚአብሔር ይባርክልን። ወደ አባይ ትችው ወስዳችሁ።